በሸዋ በፋኖች መሀል ለተፈጠሩ ሁሉ ችግሮች ተጠያቂው ማን ነው አሉ? የማንም ጭፍንና ጨለምተኛ እየወጣ የሚለፈልፈውን እየሰማችሁ እዚህ ወደኛ እየመጡ መጮህ አያዋጣም። ትክክል አይደለም። እነሱ እንዲታረቁ፣ እነሱ አንድ እንዲሆኑ ወር ሙሉ ሌሊት እንቅልፍ እያጣን ሽምግልና ተቀምጠን እነሱን ለማቀራረብ የደከምነውን ታውቃላችሁ። እንደው በቃ ከዚህ ከውጭ ሆነን በ remote control የምናንቀሳቀሳቸው፣ ምንጠመዝዛቸው፣ ምናዛቸው ነው የሚመስላችሁ አይደል? ይሄ እኮ ንቀት ነው በነገራችን ላይ። እነሱንም አታውቋቸው። ማንም አያዛቸውም። ማንም ከውጭ ሆኖ የሚያዛቸው የለም። እነሱን ማታኮስ፣ እነሱን ማገዳደል በማውራት ከሆነ በየሚዲያውና በየቲክቶኩ እየወጡ እነሱን እርስ በርስ ጠላት ለማድረግ አንዱን ከፍ እያደረጉ አንዱን ደግሞ ዝቅ እያደረጉ፣ አንዱን እያነገሱ አንዱን እየተሳደቡ፣ አንዱን ደንቆሮ እያሉ አንደኛውን ደግሞ ሊቅ እያሉ መርዝ ሲረጩ የኖሩት አካላት እነሱ ተቀምጠው እኛ የእነሱን ፎቶ የሁለቱንም እየለጠፍን ሊታረቁ ነው ሲባል የልፋታችን ፍሬ ነው እያልን በደስታ የሁለቱንም ፎቶ እየለጠፍን የሚያቀራርብ ጽሑፍ እየጻፍን፣ መቼ ነው እኔ ጋሽ አሰግድን ተቃውሜው የማውቀው? መቼ ነው public ወጥቼ ጋሽ አሰግድን ተችቸው እንኳን የማውቀው? አንድም ቀን ተችቸው አላውቅም። መተቸት እኮ መብቴ ነው አይደል? የማልስማማበት ነገር ካየሁ፣ በተሳሳተ መንገድ ሄዷል ብዬ ካመንኩ፣ ይሄ አካሄድ ትክክል አይደለም ብዬ ካሰብኩ መናገር መብቴ ነው። ግን አልተናገርኩም። መቼ ነው ወጥቼ የተናገርኩት? ተናግሬ አውቃለሁ? አላውቅም። ተናግሬ አውቃለሁ? አላውቅም። ለምን? ምክንያቱም በውስጥ ነው የምንነጋገረው። እኛ የምንነጋገረው በውስጥ ነው። በውስጥ እነሱን ለማዋሃድ አንድ እንዲሆኑ፣ የጋራ መዋቅር እንዲፈጥሩ፣ ሁለት የሆኑት ተስማምተው ወደ አንድ እንዲመጡ መከራችንን ያየነውን ሁለቱም ምስክር ናቸው። ማንም እየተነሳ የሚለፈልፈውን፣ ማንም እየወጣ የሚናገረውን እየሰማችሁ የምትቀበሉ ከሆነ ሞታችኋል ማለት ነው። መጀመሪያ ሐቁ ምንድን ነው ብሎ ለመጠየቅ ከፈረሱ አፍ ነው መስማት ያለባችሁ። ሌሎች የፋኖ እዞች በውጭ የወከሏቸው ሰዎች አሉ። እነሱን ስትናገሩ ሰምቼ አላውቅም። በሌሎች ጠቅላይ ግዛቶች ያሉ የፋኖ እዞች የወከሏቸው ሰዎች አሉ። በእነዚህ ፋኖዎች መሀል ለሚፈጠሩ ችግሮች ውጭ ያሉትን ስትወቅሱ ስትወነጅሉ አላይም። ሸዋ ላይ ሲሆን ግን ሸዋ ጠቅላይ ግዛት እዝ የወከላቸውን ሰዎች ካላጠፋናችሁ አላችሁ እሳ። ይሄ ጥላቻ ከየት የመጣ ነው? ምን ሳደርግ አይታችሁኛል? ምን ስናገር ሰምታችሁኛል? የሸዋን ፋኖዎች እኮ እናጀግናቸው እኮ ከአገዛዙ ጋር ስለሚዋጉ ነው። ውጤት እያመጡ ሲያሳዩ ያንን እያደነቅን ነው። ከአገዛዙ ጋር ስለሚዋጉ እንጂ በወንድሞቻቸው ላይ እንዲነሳሱ አይደለም። ፎቶቸውን እየለጠፍን አንድነትን ሰብከናል። አሁን ፌስቡኬን ዘግተውብኝ ነው እንጂ እንዳለ እዛ ላይ ማየት ይቻል ነበር። አሰግድ ልጆች የሚልኩልን ቪዲዮ ጭምር እኮ እያወጣን አስተዋውቀናል እኮ። ይልቅ እኛን target ያደረጋችሁን አንድም ለእነሱ ባላችሁ ጥላቻ ነው፣ ሁለት ደግሞ ሰው እንዳይወጣ ከዛ አካባቢ ሰው እንዲወጣ አትፈልጉም። እናንተ እንደ ልባችሁ ተናጋሪ፣ ሌላው ደግሞ እንዲሸማቀቅ ዝም እንዲል፣ ሌላው opinion እንዳይኖረው። ይሄ ያዋጣል? አያዋጣም። ትክክል አይደለም።